ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ ኢንሻአላህ በዛሬው ዕለት በተደጋጋሚ በሳውዲ አረቢያ ያለውን ሁኔታ በዛሬው ዕለት ቆንስል ሲራጅ ከጅዳ የሚያብራሩልን ይሆናል። ብዙዎቻችሁ በ social media የምታዩት በተለይ በእስረኞች የተለያዩ ጥያቄዎች ብዙዎቻችሁ የምትጠይቋቸው ነገሮች አሉ። በዚህ ጉዳይ ላይ ያለውን አጠቃላይ ሁኔታ በተመለከተ በዛሬው ዕለት ፈቃደኛ ሁነው የቆንስል ሲራጅ በመስመር ላይ ይገኛሉ። በመጀመሪያ ከልብ አመሰግናለሁ የተከበሩ ቆንስል ሲራጅ።
እኔም አመሰግናለሁኝ። አመሰግናለሁ።
Okay፣ እንግዲህ ያው በመግቢያ እንደተናገርኩት ያሉ ነገሮች እየተሰሩም ያሉ አሉ የምናውቃቸውም፣ እንዲሁም ደግሞ ያው የመረጃ በተለይም ደግሞ ህዝቡ ማግኘትም አለበት። እኛም ደግሞ እንደ ሚዲያ በህዝቡና በመንግስት በኩል ያለውን ነገሮች ጥያቄዎችን ለማቅረብ ነውና ቆንስላው እንደ መግቢያ ከኮሮና በኋላ ሙሉ በሙሉ አሁን ስራ ጀምራችኋል ወይ? አጠቃላይ ምክንያቱም መግቢያ ላይ የተወሰኑ ነጥቦች ነበሩ ማስታወቂያ ላይ። አሁን ላይ ሙሉ ለሙሉ ማንኛቸውንም ስራ ጀምራችኋል ወይ?
አመሰግናለሁኝ። ያው በአሁኑ ሰዓት ስራዎች ቆንስላ ጽሕፈት ቤቱ አስፈላጊውን የጥንቃቄ በማድረግ ሙሉ ለሙሉ ወደ ስራ ገብተዋል። በእርግጥ እንዳልከው ከዚህ በፊት ኮሮናን ለመከላከል በሚል እንትን ሀሳብ በዚህ በሳውዲ መንግስት በወጣው ሕግ መሰረት 50 ሰው ብቻ ነበረ የምናስተናግድ የነበረው። በዚህም ውስን አገልግሎቶችን ነበር የምንሰጠው። ነገር ግን ከአጠቃላይ አዋጁ ከተነሳበት ጊዜ ጀምሮ ቆንስላ ጽሕፈት ቤቱ አስፈላጊውን ጥንቃቄዎችን በማድረግ ሁሉም ሰራተኛ በመግባት ሁሉንም አገልግሎቶች እየተሰጡ የሚገኙበት ሁኔታ ነው ያለው። በአሁኑ ሰዓት ላይ የማይሰጥ አገልግሎት የለም በቆንስላ ጽሕፈት ቤቱ።
በጣም ጥሩ። ያው እንግዲህ በኮሮናው ምክንያት ትንሽ ያለው ሁኔታ ይታወቃል። ምናልባት ባሳለፍነው 3 ወራት በኮሮናው ምክንያት ቆንስላው የዜጎችን ሁኔታ ያው የተለያዩ ጥሪዎች የተለያዩ ነገሮች መቼም አስቸጋሪ ቢሆንም እንደነበረ በተወሰኑ ደረጃ አውቃለሁ። በኮሮናው በተያያዘ ቆንስላው እንደው ለዜጎች ምን ምን አበረከተ ወይስ ምን መረጃ ምን ሲሰራ ነበር? በተወሰኑ እንደው ምን አይነት እንቅስቃሴ ነበራችሁ?
ጥሩ ነው። እዚህ ላይ ምን አለ መሰለህ፣ በኮሮናው ምክንያት በ lockdown ኑ አብዛኛው የዜጎቻችን ስራ ፈተው ቤት ላይ የተቀመጡበት ሁኔታ ነው የነበረው። በዚህም ለተለያየ ችግር የተጋለጡ፣ ያው ሁሉም ሰው ስራ ፈቶ ነው የተቀመጠው። ነገር ግን ለችግር የተጋለጡ ዜጎቻችንን መርዳት የምንችልበት ሁኔታ ለማመቻቸት ከተለያዩ ባለድርሻ አካላት ጋር ስራ ስንሰራ ቆይተናል። በዝጉ ወቅት በተለይ በጅዳ የኢትዮጵያ ወጣቶች፣ የሴቶች ማህበር፣ የጅዳ ኢትዮጵያ community፣ የሳውዲ የምግብ ባንክ እንዲሁም አንዳንድ የዓለም አቀፍ ድርጅቶችን በማስተባበር የተለያዩ ድጋፎችን የምግብ፣ የንጽህና መጠበቂያ ማቴሪያሎችን የማሰባሰብ እና የማሰራጨት ስራዎች ተሰርተዋሉ። ይህን ስንሰራ ነው የከረምነው ማለት ነው በዝጉ ወቅት።
እሺ፣ በጣም ጥሩ። እንግዲህ እንደሚታወቀው እኔም በተወሰኑ ደረጃዎች ይህንን ስታደርጉ እንደነበረም ያየሁበት ሁኔታ አለ። ያው ለዜጎች ግልጽ ለማድረግ ያክል ነው። በተለይ በ social media ውም አሁን እየታዩ ያሉ መረጃዎች ግራ አንዳንድ ጊዜ እውነታም ሊኖራቸው ይችላል። ያው ያሉትን ነገሮች ለማሳወቅ ያክል በዚህ 5 ቀን ውስጥ በተለይ ካየሁት አንድ ሽንት ቤት ውስጥ ሞተ የሚባል ነገር አለ። ስለዚህ መረጃ አላችሁ? ምናልባት በግሌ ለማጣራት ሞክሬ ስላላገኘው ነው። እንደው አይታ እስር ቤት ውስጥ ሽንት ቤት ውስጥ ነበር የታሰሩት፣ ሽንት ቤት ውስጥ ነበር የሞተው። እንደው በዚህ ላይ ምናልባት የትስ እስር ቤት ነው?
ጥሩ ነው። እንደዚህ በ social media ው ላይ ብዙ እንትኖች ናቸው ያሉት። ያው ተጨባጭነት የሌላቸው ጉዳዮች ይመጣሉ። ምን ይላሉ? አሁን እኔ እዚህ ላይ ባነሳው ሀሳብ ላይ በሽንት ቤት ታስረዋሉ፣ በሽንት ቤት ሞተዋል የሚባሉትን እኛ ያሉን የጉዳይ ፈጻሚዎች አሉ። በተለይ ጉዳዩ ተፈጽሞበታል የተባለውን በወሬ ደረጃ ነው የሰማነው እና ተጨባጭ በግንባር መጥቶ ይሄን claim ያቀረበ አካል የለም። ነገር ግን ሰምተንም ቢሆን እውነትነቱን ለማረጋገጥ የተለያዩ ስራዎች ስንሰራ ቆይተናል። በጂዛን በአባሃ በሚገኙ ጉዳይ ፈጻሚዎቻችን እንዲሁም የሳውዲ ወገንን በማስተባበር ነገሩ አለ ወይ የሚለውን ለማጣራት ሞክረናል። ከአሉባልታ በዘለለ እንዳልከው ተጨባጭ ነገር ልናገኝ አልቻልንም። አሁን እንደዚህ አይነት መረጃዎች ብዙ ጊዜ ህዝቡን ያደነጋግራሉ። ይሄ የመጀመሪያ አይደለም፣ ያልሆነ ነገር ሆነዋል ብለው post ያደርጉና ህዝቡ ይሸበራል።
እሺ ይቅርታና ፎቶግራፉ ነበር ይታያል። ይሄ ፎቶግራፍ ብዙዎቹ ታጠቅ ይሄ ልጅ ይኸው ሽንት ቤት ውስጥ ሙቷል ብለውኝ ስልክ ቁጥሩን አምጡ ለሚመለከተው አካል ላድርስ ብዬ በእኔ በኩል አልቻልኩም። አሁን እንዳለው ነው social media ዎች ያሉት የተለያዩ የተዛቡ እንዳለው ነው።
Okay።
ግን ከ5 ቀን በፊት ወድቆ ፎቶግራፉም ይታያል። ልጆች ከጎኑ ላይ ቁጭ ብለው እስር ቤት ውስጥ ሽንት ቤት ውስጥ ሙቶብናል ድረሱልን የሚል ነው የተለጠፈው። ግን
አሁን የትኛው አላገኝ ልክ ነህ እኮ የምትለው ነገራቶች ይኸውልህ፣ አሁን ፎቶግራፍ መለጠፍ አለ። ከዚህ በፊት አሁን አንተ 5 ቀን ነው የምታነሳልኝ። በአንድ ወር ባልሞላ ጊዜ በምን ደርሶናል ፎቶግራፍ እዚህ ልቧ ላይ በጩቤ የተወጋች ልጅ በቃ ሞተች ድረሱላት ብሎ ያመጡትና ይህንን ጉዳይ ፖሊስ ጣቢያ አድርሰን ብዙ እንቅስቃሴ አድርገን መጨረሻ ላይ ውሸት ሆኖ ነው የተገኘው።
አዎ
ልጅቷ ራሷ በአካል መጥታ እውነት ያልሆነ መሆኑን እና ዝም ብሎ የተፈበረከ ፎቶግራፍ ነው የተለቀቀውና ስለዚህ አሁን ይሄኛውንም ተጨባጭ እዛ ፎቶውን post ማድረግ ብቻ ሳይሆን ጉዳይ እንደዚህ አይነት ነገር ካለ እኛም ዝም የምንለው ነገር የለም። ይምጡ። 24 ሰዓት ቢሮ ክፍት ነው። ለእንደዚህ አይነት ለዜጋ ጉዳይ ነው እዚህ ጋር የተቀመጥነውና ይምጡ። ያለበትን ቦታ ካወቅን እኮ ማንም ግለሰብም እንኳን ተንቀሳቅሶ ነፍስ የማዳንና እንደዚህ አይነት ነገር ለምን ተከሰተ ብሎ ይነሳል። አይደለም መንግስት ወክለን እዚህ ቁጭ ያልነው ህዝብን ለማገልገል ነው። ስለዚህ አውቀን ዝም የምንለው ነገር የለም ነው። ልክ አንተም ማጣራት እንደሞከርከው እኛም ብዙ ብዙ አቅጣጫ ብዙ ርቀት ሄደናል።
አዎ
ተጨባጭ ነገር አላገኘንም በዚህ ጉዳይ ላይ የምለውን ነው አስቀምጠው።
እሺ።
እሺ።
ሌላው አሁንም እዛው ጋር ነው። ምክንያቱም አሁን በጣም ይቅርታና ለምን ነው እዚህ ጋማ ተኩረው ህዝቦች ተደራሽነት ያለው ሁኔታና ትኩረት የተሰጠው ብዙ ህዝብ የተመለከተው በተለይም በዓለም ላይ ያለውን ሁኔታ የሳውዲንም ሆነ የቆንስላውንም እንዲሁም የዜጎችን ሁኔታ በከፍተኛ ሁኔታ ዜጎች ስለሚመለከቱት ነው። የሆኑ ሴቶች እስር ቤት ውስጥ ተደበደብን ድረሱልን የሚል ነገር አይተን ደምም አይተናል።
Okay።
በዚህም ላይ ፖሊስ ነው የመታቸው ወይስ ማን ነው? የትስ ቦታ ነው? ይሄስ ቆንስላው ያወጣው መግለጫ ነገር ነበረ። እርስ በርሳቸው ነው የሚል አይ ግራ ያጋባ ነበር ብዙ። እኔ እንኳ ተመልክቼዋለሁ። ነገር ግን የት ቦታ ነው? ለምንስ ነው ያደምም መፍሰሱንስ እንዴት ነው? ይህንን እስኪ ቢያብራሩልኝ።
ትክክል ነው። እሱ እንደዚህ አይነት ነገር ተከስቷል። አልተከሰተም ማለት አይደለም። እኛም አልተከሰተም ብለን አይደለም መግለጫ ያወጣነው። በወቅቱ ድርጊቱ በ social media ም በምንም ከወጣ በኋላ መረጃዎችን አሰባስበን ድርጊቱ የተፈጸመበት ቦታ በአካል በመገኘት ለማየት ሞክረናል። የተፈጠረው እዚህ ጅዳ ውስጥ ነው፣ እስር ቤት ላይ፣ በሴቶች እስር ቤት ላይ። ምንድን ነው ወደዚህ ነገር የዳረጋቸው? አንደኛ አሁን ከጊዜው ጋር በተያያዘ ሁሉም እንደሚያውቀው እስር ቤቶች ከአቅማቸው በላይ ሰው የያዙበት ሁኔታ ነው ያለው። እስር ቤት እንትን mass deportation ትንሽ እንትን በማለቱ ስለዚህ እዛ ውስጥ ብዙ የመቆየትና deport የሚደረጉ ሰዎች ብዙ በመቆየታቸው የተነሳ እስር ቤት የመስበር እና ሰብሮ ወደ ውጭ ለመውጣት የመሞከር አዝማሚያዎች በወንዶችም ይከሰታል፣ በሴቶችም ላይ እንደዛ አይነት ነገር ተከስቶ ነው። By the way ይሄ ከሴቶቹ ላይ ይሄ ነገር ከመከሰቱ በፊት የወንዶች እስር ቤት ላይ ተሰብረዋል። ሰብሮ ለመውጣት ጥረት አድርገው በፖሊስ ትንሽ ግብግብ ተፈጥሮ ነበር። ያንን የማረጋጋት ስራ ተሰርቷል። ከዚህ በኋላ ነው ያን በማየት ነው ሴቶቹ ጋርም እንደዚህ አይነት ሙከራ ሲያደርጉ የሴት ፖሊሶች ጋር ትንሽ ግጭት ተፈጥሯል። ትክክል ነው። ከዛ በኋላ ወንድ ፖሊሶች ጉዳዩን ለማረጋጋት ገብቶ በፈጠሩት አንዲት እህታችን ላይ እንደዚህ አይነት ነገር ተከስቷል። የታየው ነገር ትክክል ነው። ከዛ በኋላ ባደረግነው ክትትል ሕክምና እርዳታ እንድታገኝ ተደርጎ ከዛ ሁኔታዎች በአሁኑ ሰዓት የተረጋጋበትና ሰላማዊ የሆነበት ሁኔታ ነው ያለው። ልጅቷንም ክትትል አድርገናል። ሰላም ናት። አሁን ያለችበት ሁኔታ ጥሩ ላይ ነው ያለችው።
እሺ፣ በጣም ጥሩ። ሌላው ደግሞ በስፋት እየተነገረ ያለው ዜጎች እንዳይሳፈሩ በብሔራቸው ምክንያት በተለይም ደግሞ በብዛት ወደ ትግራይ አካባቢ ስለሆን ነው የሚል በ social media ው ብቻ ሳይሆን ምዕራባውያን ያሉ አክቲቪስቶችም እንዲሁም ደግሞ በሀገር ቤትም ያሉ የመንግስት የሚባሉ የክልል ሚዲያዎችም አይተናል። በእነሱ በኩል በብሔራቸው ምክንያት ደረሰባቸው የሚባለው ነገር ቆንስላው በዚህ ላይ ምን ይላል?
ጥሩ ነው። ጥሩ ጥያቄ ነው ያነሳኸው። አሁን የተለያዩ ሚዲያዎች ሀገር ውስጥም ውጭም ያሉት ለሚያነሱት ነገር መልስ ለመስጠት ሳይሆን ቆንስላ ጽሕፈት ቤቱ ሀገራዊ ተልእኮ ነው ያለው። የዜጎችን ስራ ነው የሚሰራው። ዜጎች ደግሞ በብሔራቸው የሚለዩበት ምንም አይነት መንገድም የለም፣ አሰራርም የለም። የከሌ ቤት ነው የዚህ ብሔር ነው የሚባል የለም። በእርግጥ ልክ እንዳልከው በዚህ በድንበር አካባቢ ቀይ ባህርን ተሻግረው የሚመጡ ከውስን አካባቢ የሚመጡ ዜጎቻችን ናቸው ወደዛ የሚመጡት። እነዛ ሲመጡ የተለመደ አሰራር አለ። እዛ ጋር ከየት አካባቢ መጡ data ለመያዝ የሚሰራ ፎርም አለ። ጉዳይ ፈጻሚዎች እዛ መድበን የምንሰራው የመጡበትን አካባቢ ከዚህ በፊትም የሚሞላ ነው እንጂ ዛሬ ለተለየ እንትን ተግባር ከየት አካባቢ ነው የመጣኸው፣ እድሜ ስንት ነው፣ ምን ያክል ጊዜ ተመላልሰህ መጣህ ወደዚህ የሚሉ ጥያቄዎችን እንጠይቃለን። ፎርም ስንሞላ ወደ ሀገር ለማሳፈር ማለት ነው። ከዚህ ባለፈ
ምክንያቱም ፓስፖርት ምክንያቱም የእነሱን ማንነት የሚገልጽ ስለሌላቸው።
የለም የለም፣ ምንም ነገር የላቸውም። በባህር የሚመጡ ሰዎች مجهول ናቸው። Even የኢትዮጵያ መታወቂያም ላይኖረው ይችላል፣ አይኖረውም አብዛኛው። ስለዚህ ይህንን ሌሴፓሴውን ለማዘጋጀት ፓስፖርቱ ላይ ወይም ሌሴፓሴው ላይ የሚጠይቀውን መረጃ ይጠየቃል ማንኛውም ሰው። ስለዚህ በዚህ አግባብ ነው እንጂ ማንም በብሔሩ ተለይቶ ልክ በሚወራው ያክል እንትን የሚደረግበት ተጽዕኖ የሚደርስበት አካል የለም። እኛ የሁሉን የኢትዮጵያ ብሔር ብሔረሰቦችን ወክለን ነው እዚህ ጋር ስራ የምንሰራው እና የዚህ ብሔር ነው የዚህ ብሔር ነው የሚባል አሰራር የለምም፣ ወደፊትም ይኖራል ብዬ አላስብም።
እሺ፣ በብዛትም የሚታየውና ዘግናኝ የሆነ በጣም የሚያሳዝን ፊታቸውም ላይ እርግጥ እስር ቤት ባይገባም በሽታ መቼም ከፈጣሪ የሚመጣ ነው። ነገር ግን ሆኖም ደግሞ በተለይ ደግሞ እስር ቤት ላይ ሆነው ተፋፍገው እርስ በራሳቸው ላይ ተኝተው ራቁታቸው ነው በሙቀት ላይ ሆነው በጣም በሚያሳዝን ቪዲዮዎች እየወጡ ነው። እነሱም ደግሞ በድምፅም ድረሱልን እያሉ አለ። ከዛም በፊት አንድ ቪዲዮም አንደኛው እንኳን ምናልባት እኔም አረጋግጫለሁ የመን ውስጥ ያለ ነው። ነገር ግን ሴቶቹም ያሉበት ሁኔታ አለና ችግሩ እንዴትስ ነው? አሁንስ በምን ሁኔታ ላይ ነው ያለው? ችግሩ እንዴት ተከሰተ አድርገው እንደው አሁንስ በምን ሁኔታ ላይ ነው ያሉ? እስከ መቼስ በዚህ ሁኔታ ላይ ይቀጥላሉ? እንደው በዚህ ላይ ምንድን ነው ያለው? ቆንስላው ምንድን እየሰራ ነው?
ጥሩ ነው ያነሳው ነገር የለም ማለት ሳይሆን አለ፣ ተከስቷል። ይሄ የኛ አካባቢ ሰዎች አብዛኛው ከቀዝቃዛ ቦታዎች ስለሚመጡ ሙቀት ላይ በእስር በሚዳረጉበት ጊዜ የተለያዩ ወረርሽኞች፣ ኢንፌክሽኖች ይጋለጣሉ። ይሄ ያለ ነው። ከዚህ በፊት እንደዚህ አይነት ነገር አይገጥመንም ነበረ። ለምን? ያው ወዲያው ወዲያው እንደተያዙ deport ስለሚደረጉ በአንድ ላይ የመከማቸትና የመፋፋም ሁኔታዎች አልተከሰቱም ነበረ። አሁን ግን ሀገራችን ላይ ባለው ሁኔታ የኮሮና ወረርሽኝ ስጋት በመሆኑ ለጊዜው እስረኞች ባሉበት ሀገር ደህንነታቸው ተጠብቆ መቆየት አለባቸው የሚል direction ያው አንተም ታውቃለህ፣ ማንም ሰው ያውቃል። በዚህ ይቆይ በተባለው መሰረት በመቆየቱ እና አሁንም ቢሆን በዚህ አስቸጋሪ ሁኔታ ድንበር እያቋረጡ ቀይ ባህርን እያቋረጡ የሚመጡ ሰዎች መቆሚያ ስላሌለው እዛ ቦታ ላይ ጫና እየፈጠረ ነው ያለው። ቦታ space ኦች እየሞሉ ነው ያሉት እና እዛ ያሉት accommodation ኦች በጣም በመጨናነቃቸው ምክንያት ለተለያዩ በሽታዎች የሚጋለጡበት ሁኔታ ነው ያለው። ይህንንም Manage ለማድረግ ቆንስላ ጽሕፈት ቤቱ እዛ ጉዳይ ፈጻሚዎቹን መድቦ የማረጋጋትና ሁኔታዎቹን በተቻለ መጠን space ከሳውዲ መንግስት ጋር ሌላ space የማፈላለግ እና ቦታ አፈላልጎ የማሸጋሸግ ስራዎች ተሰርተዋሉ፣ ግን በቂ አይደለም። ይሄንንም በተመለከተ ከሀገር ቤት ያለውን ሪፖርትም አድርገናል። ሀገር ቤትም ሁኔታዎቹን ለማስተካከል እየሰራ ያለበት ሁኔታ ነው ያለው። በቅርቡ ወይም በተወሰኑ ሳምንታት ውስጥ እንደዚህ አይነት ችግር የተጋለጡ ወገኖቻችን mass deport ማድረጉ ስራ ይሰራል የሚል ነገር ነው ያለው እና በዚህ ላይ ያለው ነገር ይሄን ነው ማለት የሚችለው።
በጣም ጥሩ። እንደው መቼም እኛ ሰዎች ስንባል ያው እንረሳለን አንዳንድ ጊዜ፣ እውነታን ለመናገር ነው። እኔ በብላቴናው መሐመድ አብድልአዚዝ ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ መጥተው ከመጡ በኋላ እንደው ምናልባት የመጀመሪያውን አሁን የኖቤል ተሸላሚ ሆኑ። እኔ ስለ ግል ጉዳይ ልገባ አይደለም፣ ግን የመጀመሪያውን ሽልማት የሸለምኳቸው አሁንም በዜጎች ጉዳይ ተስፋ ባጣንበት መጥተው ያንን ችግር የመጀመሪያ እንደመጡ ወደዛ መጥተው ይህንን ሳይንቁ ይህን ህፃን ልጅ 13 ዓመት የወደቀ በአንድ ጊዜ ወደዚህ ሲመጡ እኛ ከዛ በፊት የተለያዩ ውጭ ጉዳይ ሚኒስቴር የተለያዩ ጩኸቶች ነበሩ፣ ግን በአንዴ ችግሩን ሲፈታልን ያን ነገር በጣም ተደስተናልና ያ ብቻ አልቆምም። ከዛ የተጀመረው ጠቅላይ ሚኒስትሩ ጋር በአውሮፕላን እየሄዱ ያው በጣም ስናመሰግናቸው ነበር። በአሁኑ ሰዓት ደግሞ ልክ ጠቅላይ ሚኒስትሩም ሆነ ወይም መንግስት ምንም እንዳልሰራ የታየበት ሁኔታ አለ እና ባሳለፍነው ምናልባት እንደው data ው በእጃችሁ ካለ ባሳለፍነው በዚህ በአመት ከ6 ወር ምን ያክል ሰው ወደ ኢትዮጵያ ተሸኝቷል የሚለውን ነገር።
ጥሩ ነው። ይሄ ያነሳኸው ትክክል ነው። ክቡር ጠቅላይ ሚኒስትራችን መጥተው ይህን ጉዳይ ካስጀመሩ በኋላ የእሳቸውን ፈለግ ተከትለን ማት ስራዎች ናቸው የተሰሩት። አንዱን ለምሳሌ ብቻ ላነሳልህ የምፈልገው በጂዛን ኢዋ እስር ቤት በሚባለው ለረጅም ዓመታት በከባድ ወንጀል እስር ታስረው የነበሩ ብርሃንን በጨለማ ውስጥ ሆኖ ብርሃን ማየት የናፈቃቸው ብዙ ማት ዜጎቻችንን የእሳቸውን ፈለግ ተከትሎ በተሰራው የዲፕሎማሲ ስራ ወደ ሀገር የገቡበት ሁኔታ ሁሉም ሰው የሚያውቀው ነው። የገቡ ሰዎችም ከገቡ በኋላ የተናገሩትን በተለያዩ ሚዲያዎችም የተሰማው ነው። አንተም ትረዳዋለህ ብዬ አስባለሁ። ይሄ እስረኞችን ነው ረጅም ጊዜ ፍርድ የተፈርዶባቸው የነበሩትን የጠቅላይ ሚኒስትራችንን ፈለግ ተከትለን በተሰራው የዲፕሎማሲ ስራ አብዛኛዎቹ ፍርደኞች በምህረት ወደ ሀገር እንዲገቡ የተደረገበት ስራ ነው ያለው። ቀጥሎም ደግሞ እነዚህ የቀይ ባህርን ተሻግረው የሚመጡ እነሱ ብዙም እስረኞች አይደሉም። ማለት ድንበር ጥሰው በመግባታቸው ወንጀለኛ ናቸው። ስለዚህ deport ይደረጋሉ። ያንን assist በማድረግ ባለፉት 2 አመታት ወይም እንደዛ ባለ ጊዜ ቢያንስ ከ180,000 በላይ ዜጎቻችንን የመመለስ ስራ ሰርተናል። Data ው አሁን ይሄ ቁጥር ነው የምነግርህ፣ 180,000 የሚሆኑ ዜጎቻችን ይሄ ቀይ ባህርን ተሻግረው የገቡ ህገወጥ ፍልሰተኞችን ነው። ነገር ግን በማት ከዚህ ሌላ ፍርደኞች ፍርድ ተፈርዶባቸው የነበሩትን በምህረት አስለቅቀን የገቡበት ሁኔታም አለ። ይሄ ትልቁ የቆንስላ ጽሕፈት ቤቱም ስኬት ነው ብዬ ላነሳልህ ነው የምፈልገው በእነዚህ ላይ የተሰሩ ስራዎች።
እኔም የሆነ መረጃ ላይ ሳይ ጂዛን ከተማ ብቻ ከ8 ዓመት እስከ 30 ዓመት ከተፈረደባቸው 760 የሚሆኑት ሲሄዱ 73 የሚሆኑት ደግሞ በቅርቡ ጉዳያቸው ለመጨረስ
እነሱም ሄደዋሉ። ይቅርታ አድርግልኝና 73ቱም ሄደዋሉ።
ሄደዋል።
ሁሉም 73ቱም ሄደዋሉ።
በጣም ጥሩ። ይህ በእንዲህ ከሆነ ሌላው ደግሞ አሁን ላይ በዚህ በአስቸጋሪ ወቅትም ቢሆንም የተባበሩት መንግስታት ድርጅት እርግጥ ነው የኮሮና ወረርሽኝ ከአንድ ሀገር ወደ አንድ ሀገር እንዳይዛመት በሚል የጣለው እገዳ አለ፣ አስቸጋሪ ነገር ካልሆነ። በዚህም ላይ ቢሆን በቤሩትም የሄዱ ዜጎች አሉ። ሳውዲ አረቢያም ከቤሩት ቀጥለው ወደ ሀገር የገቡ ነበሩ። ምን ያክል አሃዛቸው ስንት እንደሆነ ባላውቅም፣ ነገር ግን እነዚህ ልጆችን የት እስር ቤት ነው? ምርጫችሁስ ምንድን ነበር? እናንተ ሌላው ብዙ ሰው እዚህ ይወድቆ አለ፣ ብዙ ሰው እስረኛ አለ። እናንተ እነዚህን ልጆች እንዴት ልትመርጧቸው ቻላችሁ? ምንድን ነበር መስፈርታችሁ?
Okay፣ በጣም ጥሩ ነው። 366 ናቸው የሄዱት ቁጥራቸው። እነዚህ ሰዎች የተመረጡበት አመራረጥ እንደምታወቀው ይሄ የመን ላይ ራጉ በሚባል አካባቢ የነበሩ ህገወጥ ፍልሰተኞች ከሳኡዲ መንግስት ጋር በመነጋገር ወደ ሳኡዲ እንዲገቡ ነው የተደረገው። ሳኡዲ ገብተው በዳይር አካባቢ ምቹ ባልሆነ ቦታ ተጠልለው የነበረ እስረኞችን እነሱ ለተለያዩ አደጋዎች የተጋለጡ ሰዎችን ወደ ተለያየ እስር ቤቶች የማሸጋሸግ ስራ ሰርተናል ከሳኡዲ መንግስት ጋር በመነጋገር። አሁን ከነዛም ውስጥ ህጻናት፣ ሴቶች እና ደካሞች አሉ። ስለዚህ እነሱን ነው ቅድሚያ ሰጥተን ወደ ሀገር እንዲገቡ ያደረግነው። በዛ ችግር ላይ የነበሩትን ሴቶችና ህጻናትን እና ደካማ ሰዎችን ነው ምርጫ እንትን select በማድረግ የእድሉ ተጠቃሚ ያደረግነው። በቀጣይም እንደዚህ አይነት ስራዎች በቅርቡ ይጀመራሉ የምል እንትን ያለን ከሀገር ቤትም ተያይዞ ያለ ነገር ጥሩ ነው፣ የሚመጡ ምላሾች ጥሩ ናቸው። ስለዚህ በዚህ በቅርብ ቀናት ወይም ሳምንታት ላይ በዚሁ አይነት ለችግር የተጋለጡ ወገኖቻችንን በ mass deport የምናደርግበት ሁኔታዎች እየተሰሩ ያሉበትና ይሄ ነው ያለው።
አዎ፣ እንግዲህ ከሞላ ጎደል የያዝኳቸውን ጥያቄ እያጠናቀቅኩ ነው። እንደው አሁን እንትን ያላችሁት አለ፣ ዋናው ነገር መቼ ነው የሚል ጥያቄ ነበረ። በዚህ ላይ ያው እንግዲህ ከቅርብ ቀን እያላችሁ ነው። ብዙ ሰው እየጠበቀ ያለው ፍሬው ነገር መቼ ነው ወደ ሀገራችን የምንሄደው የሚለው እስረኞች በተደጋጋሚ ጥያቄ ያነሳሉ። በዚህ ላይ ያው እየተሰራ መሆኑንም ገልጻችኋል። እንደው ይህንን ላይና የተወሰነ ጠበቅ አድርገው እዚህ ጋር እንዲነግሩኝና ሌላ ትንሽ ወጣ ያለ ወደ ሀገር ቤት ለመሄድ ወስነው ትኬት በሚቆርጡበት የኮሮና በሽታ ከገባ በኋላ እቃችንን ልከን እቃችን አገር ቤት ገብቷል፣ እኛ ከዚህ ነው ያለን፣ ምንድን ሊሆን ይችላል የሚሉት እንዴት ነው የምናደርግ የሚልም አለ። እንደው በዚህ ላይ ምክረ ሀሳብ ካለዎት።
ጥሩ ነው። ማለት ትኬት ቆርጠው ወደ ሀገር ቤት ለመግባት እንትን ብሎ እቃቸውን ልከው እዚህ ያልሄዱ ሰዎች ካሉ ዜጎች እቃቸውን ልከው በትክክል እቃ ስልኩ የቀረጥ ነጻ የድጋፍ ደብዳቤ እንጽፍላቸዋለን። ምናልባት ያን ደብዳቤ ጽፈንላቸው በዚህ በኮሮና ምክንያት መሄድ ሳይችሉ እቃቸው ወደ ሀገር የሄደ እነሱ ግን እዚህ ያሉ ካሉ አሁን በግልጽ ወደ ቢሮ መጥተው ማመልከት ይችላሉ። ተመካክረን መፍትሄ ማፈላለግ ይቻላል። አሁን እኔ እንዲህ ነው የምለው ነገር የለም። እንመካከርና መፍትሄ የማይገኝለት ነገር የለም ከተመካከርን። ስለዚህ በዚህ አይነት ጉዳይ ያሉ ግለሰቦች ቆንስላ ጽሕፈት ቤት መጥተው ማመልከት ይችላሉ ያልሄዱ። አሁን ነገር ግን ኢትዮጵያ ገብተው እቃችን አልመጣም የሚሉ፣ ወረቀታችን expire ያደረገ የሚሉ በተደጋጋሚ ጥያቄ የሚያነሱ አሉ። ኢትዮጵያ ገብተው ኢትዮጵያ የገቡ ሰዎች እዛው ሀገር ቤት ላይ ውጭ ጉዳይን ነው ሄደው የሚያመለክቱት። ውጭ ጉዳይ ያነጋግራሉ። እነሱ እዛ ሁኔታዎችን ያመቻቹላቸዋል እላለሁኝ። ከዚህ በተረፈ ያነሳህልኝ ጥያቄ ምን ነበረ? እዚህ
መቼ ነው እንደው ተስፋ መቼ በቅርቡ የሚል ሰምቻለሁ። እኔም የመጨረሻ ጥያቄ ነበር። ምክንያቱም ዜጎች መቼ ነው እዚህ ጅዛን አካባቢ ያሉ ብቻ ሳይሆኑ በሪያድም በተለያየ ቦታ በሹሜሲም ያሉ መቼ ነው የሚሉ አሉና እነሱ ላይ እንደው ተስፋ።
አሁንም እሱ ላይ specifically ይሄ ቀን ነው በዚህ ቀን ነው የምለውን ነገር አልወስድም፣ ለመግለጽ አልችልም። ምክንያቱም በዚህ ቢያንስ በቀናትና በሳምንት በዚህ በቅርብ ሳምንታት ውስጥ schedule ተደርጎ የሚወጡ ይኖራሉ። ይሄንን ነው አሁን እኔ ማለት የምችለው በዚህ ጉዳይ ላይ፣ ምክንያቱም በእኛ ብቻ የሚወሰን ስላልሆነ ነው exact እንትኑን ማስቀመጥ ያልቻልኩት። ስለዚህ ይሄ ነው ያለው። ሌላው ዜጎች ላይ የምታስተላልፈው መልእክት ነው ያልከኝ?
አዎ፣ ሌላው ያው የምታስተላልፈው በዚህ አጋጣሚ ይሄንን ያው ይሄ እነዚህ ጥያቄዎች ለእኔ ብዙ ጊዜ ታጠቅ ብለው ጥያቄ ስለሚመጣልኝ ነው እና እነዚህ ናቸው ለጊዜው እንግዲህ በእድሉን ብዙ ተመልካች ብዙ አድማጭም አለና ያለውን የቆንስላው ያሉትን ነገሮች ጠቅለላ አድርጋችሁ የምታስተላልፉት መልእክት ካለ።
በመጀመሪያ ይህንን ሁኔታዎች አመቻችተህ የተለያዩ የህብረተሰብ ጥያቄዎችን አሰባስበህ ለግልጸኝነት እንዲፈጠር ለምታደርገው ጥረት በግሌም ሆነ በቆንስላው ስም ምስጋናዬን አቀርባለሁ። ለአንተም ይህን ሁኔታ አመቻችተህ ለህዝቡ ተደራሽ እንዲሆን ትክክለኛ መረጃ እንዲያገኝ ነው እያልክ ያለኸው። ለዜጎች የማስተላልፈው መልእክት አንድ የዜጋ ጉዳይ በቆንስላ ጽሕፈት ቤት ባለ ዲፕሎማት ወይም በግለሰብ ብቻ የሚሰራ አይደለም። የጋራ ስራ ነው። የተለያዩ ሰዎችን፣ ህብረተሰብ ክፍሎችን አካቶ የሚሰራ ስራ ነው። የዜጋ ስራ እንዳልከው በጣም እንዳየኸው ሰፊ ነው። ስለዚህ በጋራ ነው የሚሰራው። እዚህ አንድ ዲፕሎማት ቁጭ ብሎ የዜጋን ስራ ሁሉንም ነገር ማከናወን አይችልም እና ትክክለኛ መረጃዎችን ወደ ቆንስላ ጽሕፈት ቤቱ በማቅረብ፣ ትክክለኛ መረጃዎችን ከቆንስላ ጽሕፈት ቤት ወደ ህዝቡ የማቅረብ፣ የመመካከር፣ በጋራ የመስራቱ ስራ እኔ እያደገ ቢመጣ ጥሩ ነው የሚል ሀሳብ ነው ያለኝ። አንዳንድ ጊዜ የሚጽፉ ሰዎችም post የሚያደርጉ ሰዎችም ዝም ብሎ መረጃውን ብቻ የሰውን ግራ ለማጋባት ወይም ለማሸበር ብቻ ሆን ብሎ በድንጋጤ post የሚያደርጉት ነገር መጀመሪያ እኔ ወደ መንግስት አምጥተው ወደ ቆንስላ ጽሕፈት ቤት አምጥተው ይሄ ነገር ይሄ ችግር አለ ብሎ ችግሩን ተነጋግሮ መፍታት የሚቻልበት ሁኔታዎች ይፈጠራሉ። ከዛ በኋላ positive የሆነ way ሁሉም ተቀራርቦ ቢሰራ የዜጋን መብት ማስጠበቅ እንችላለን የሚል ሀሳብ ነው ያለኝ እና ስለዚህ የዜጋ ጉዳይ የሁላችንም ጉዳይ ነው የምለውን ነገር ህብረተሰቡ እንዲያውቅልኝ እፈልጋለሁ። ስለዚህ በጋራ የዜጎችን ጉዳይ ለመቅረፍ በጋራ እንስራ የሚል መልእክት ነው እንደ ቆንስላ ማስተላለፍ የምፈልገው።
እኔም ከልብ ነው የማመሰግነው። ምክንያቱም በዜጎች መካከል ያሉ ሁኔታዎችን ምናልባት ከዚህ ውጭ ያሉ ነገሮች እኛም ሰሞኑን የያዝኳቸው ኤምባሲ እየመጡ የትራንስፖርት ከሚበሉ የመረጃ ግብአት ለማድረግ በአንድ link በማዘጋጀት ዜጎች በረራም ሲጀመር በረራ ተጀምሯል ያሉ ችግሮችን ጥያቄም ካላቸው እዛ ውስጥ እንዲያገኝ በሪያድ ኤምባሲም በጅዳ ቆንስላም መልካም የሆነ ቀና ጥሩ ሀሳብ ነው ስላላችሁ እኛም ደግሞ በዚህ አጋጣሚ እኔ ምን አሰብኩ፣ ብዙ ጊዜ ጥያቄዎች ስለሚመጡ ዜጎች ብቻቸውን መጥተው ኤምባሲም ደርሰው ከሚመለሱ አንደኛ እሱ ጋር የሚመጡበት የትራንስፖርት ችግር ነው። ሁለተኛ እሱ ጋም ያለውን መገፋፋት ሌላውን ላልተፈለገ ሁኔታ ካለው ወረርሽኝም ጋር ስለዚህ ያሉ ጥያቄዎቻቸውን ደግሞ ብቻቸውን ሁነው እንዴት ይሆናል ከሚሉ ከቤታቸው ሁነው በጋራ ሲሆኑ አንድነት ህብረት ነው። በቆንስላውም ላይ ሆነ በኤምባሲው ላይ ጫና ለማሳደርም የተጠቀምኩበት ነው። ምክንያቱም እዚህ ጋር ቆንስላውም ሆነ ኤምባሲውም ህዝብን ለማገልገል ነው የተመደቡት። ሲሰሩ እናመሰግናለን፣ ካልሰሩ ደግሞ በጋራ በመሆን ተጽዕኖ ለማሳደርም ጭምር ነው። በዚህ ደግሞ እናንተ ጋር ያለው ሁኔታም ጥሩ ቀና ስለሆነ አሁንም ይህንን በማጠናከር ዜጎች በዚህ አጋጣሚ አሁንም ቆንስሉ እያደመጡኝ ነው የምፈልገው በአንድ ላይ ሲሆኑ ምሳሌ የጣት አሻራ ሰጥተው እሁድ ይጀመራል ከተባለ እኛ በ group 1፣ group 2፣ group 3 እንላለን። ስለዚህ ዜጎች ከዚህ ቀደም የጣት አሻራ ለመስጠት 3 ጊዜ 5 ጊዜ ሌሊት እየመጡ ኤምባሲ አካባቢ ላይ የተለያየ ችግር ሲደርስ ነበር። ይህንን ችግር ለመቅረፍ ግዴታ ቆንስላው ብቻ ወይም ኤምባሲው ብቻ መውሰድ የለበትም። እኛም እንደ ዜጋ ቴክኖሎጂ አለ። ስለዚህ እዚህ ጋር ተመዝግበው ቁጥር አንዶች ነገ መታችሁ የጣት አሻራ ስጡ ቢባል ዜጎች ያለምንም ወጪና እንግልት ይህንን ነገር ለማቃለል ለመስራት በማቀድ እንግዲህ ወደፊት አጠናክረዋለሁ። ግን ሰሞኑን በዚህ 4-5 ቀን ውስጥ ምዝገባና ዜጎች መረጃ ቤታቸው ሆነው የሚያገኙበትን ነገር እያመቻቸው እገኛለሁ።
በጣም ጥሩ፣ በጣም ጥሩ ነው። ችግር የለውም። በዚህ ጉዳይ ላይ ተቀራርቦ መስራት የዜጋን ችግር ለመፍታት ያስችላል የምለውን ነገር ነው። አሁንም ደግሞ ስለዚህ እናንተም የምታደርጉት የዜጎችን ችግር ለመፍታት ነው። ችግር የለውም። በርቱ። ተቀራርበን እንሰራለን።
የሚል ሀሳብ ነው።
በጣም አመሰግናለሁ ቆንስል ሲራጅ ከጅዳ ቆንስላ፣ ይህንን ያክል ሰዓት ሰጥተውና ለዜጎች ለሰጡኝ ማብራሪያ በእኔም በታጠቅ ሚዲያ ተከታታዮች ስም ከልብ ከልብ ነው የማመሰግነው። ሌሎች ጥያቄዎችም ካሉ ዙረን እንመጣበታለን። እንዳይሰለቹ ነው የምንለው።
ችግር የለውም። እኔም አመሰግናለሁ። Thank you።
Okay፣ እሺ።
ሰላም።